ጤና ይስጥልን፣ እንዴት ናችሁ? እንዴት ሰነበታችሁ? ውድ አድማጭ ተመልካቾቼ እንዴት ናችሁ? ዛሬ አንድ ዝግጅት ይዤላችሁ ቀርቤያለሁ። ይህ ዝግጅት ንስረ ቃና የተሰኘው ስርጭታችን ነው። ስርጭታችንን እንድትከታተሉ በአክብሮት ጋብዛችኋለሁ። ዛሬ አንድ የተሰማ ዜና አለ። እሱን በተመለከተ ያለኝን እይታ ምን ይመስላል የሚለውን ዛሬ የማካፍላችሁ ይሆናል። ዛሬ እንግዲህ የተሰማው ዜና ዘመነ ካሴ በቁጥጥር ስር ዋለ የሚል ዜና የአማራ ክልል ፖሊስ ኮሚሽን አሳውቋል። ዜናው እንግዲህ አሁን ምሳ ሰዓት አካባቢ የተነገረ ዜና ነው። መግለጫውን ያወጣው የአማራ ክልል ፖሊስ ኮሚሽን ነው። ሙሉ ዜናው የሚለው ምንድን ነው? በተለያዩ ወንጀሎች ተጠርጥሮ ሲፈለግ የነበረው ዘመነ ካሴ በቁጥጥር ስር መዋሉን የአማራ ፖሊስ ኮሚሽን ገልጿል። በክልሉ ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዶ ወንዴ በሰጡት መግለጫ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው። በባህር ዳር ከተማ ቀበሌ 3 በአንድ ግለ መኖሪያ ቤት ተደብቆ በህብረተሰቡ ጥቆማ መያዙን የአማራ ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ አስታውቋል። በወቅቱ ዘመነ በተያዘ ማለት ነው ሰዓት ከ500,000 ብር በላይ በኤግዚቢት የተያዘ ሲሆን ቀሪ የምርመራና የፍተሻ ሂደቶች እየተከናወነ መሆኑን የአማራ ክልል ፖሊስ ኮሚሽን አስታውቋል የሚል ዜና ነው እንግዲህ የሰማነው። አጠር ያለ ዜና ነው። ዝርዝሩን በኋላ የምናየው ይሆናል። እንግዲህ ይቅርታ፣ እንደምናስታውሰው ዘመነ ካሴ ተምሮ ዩኒቨርሲቲ ትምህርቱን ያጠናቀቀ እንደሆነ እናስታውሳለን። በፖለቲካ ተሳትፎም ቢሆን በኤርትራ በረሃዎች ከአርበኞች ግንቦት ሰባት ጋር በመሆን ተራ አባልነት እስከ አመራርነት ድረስ የደረሰ እንደሆነ ሁላችንም እናስታውሳለን። ከዛም በ2010 በተደረገው የአገዛዝ ሽግሽግ ልንለው እንችላለን፣ ወይም ለውጥ ልንለው እንችላለን። ስሙን ምንም ችግር የለውም። ብቻ በዛ ወደ ሀገር ውስጥ መግባቱ ይታወሳል። ብዙ የትግል ጓዶቹ አብረው ወደ ሀገር ውስጥ ገብተው ከዛም ብዙ ተሳትፎዎችን ሲያደርግ የምናውቀው ነው። በተለይ ለአማራ ሕዝብ እታገላለሁ ብሎ የተነሳ አንድ ግለሰብ ነው። ብዙ ንግግሮችን ሰምተናል። የተለያዩ ወጣቶችን ወይም ሕዝብ ሲያደራጅ እንደነበረም በተለያዩ የአማራ ዞኖች፣ ወረዳዎች፣ ከተሞች እየሄደ ወጣቶችን የፖለቲካ ትምህርት ሲሰጥ፣ እንዲደራጁ ሲያደርግ እንደነበር ሁላችንም እናስታውሰዋለን። አሁን 2014 ዓመተ ምህረት ላይ ያው ህወሓት በከፈተው ጦርነትም የህልውና ዘመቻ በተባለውም ከዛም ዘመቻ ሄዶ እንደነበረ ያው አይተናል። እንግዲህ እኛ አብረው የዘመቱ ሰዎች ካሉ እነሱ ስለዛ ነገር ሊናገሩ ይችላሉ። አንዳንድ ሌሎች የሚናገሩ ሰዎች አሉ። አይ ዞሮ ዞሮ አሁን የዛሬው እኔ ይህ ፕሮግራም ያቀረብኩትኝ በግራ በቀኝ የሚወሩትን ወሬዎች እዚህ ለማቅረብ አይደለም። ግን ምንድን ነው የሆነ የተፈጠረው፣ ወደፊት ምንድን ነው ሊሆንስ የሚችለው የሚለውን ነገር ነው። በህልውና ዘመቻው ላይ በተለይ በነበረው ዘመንና የእሱ ጓዶቹ በነበረው ተሳትፎ ላይ ያላቸው አቋም ምን ነበር? ህወሓት እሱም ጠላታችን ነው። ነገር ግን የክልሉን ሕዝብ እያስተዳደረ ያለው ብአዴንም ጠላታችን ነው፣ እያስጠቃን ያለው ክልሉን የሚገዛው የሚመራው ፓርቲ ነው የሚል የጸና አቋም እንዳላቸው ሁላችንም እናውቃለን። ከዚህ ባሻገርም የአማራ ህዝባዊ ኃይል ወይም ፋኖ የሚል አደረጃጀት አቋቁመው እሱና ጓዶቹ አንድ ላይ ሆነው ብዙ ወጣቶችን ሲያሰለጥኑ እንደነበረም በይፋ ሲናገሩ ነበረ፣ ሲገልጹም ነበረ። በህልውና ዘመቻውም ተሳትፎ እንደነበራቸው አይተናል። ሁላችንም የተሳትፏቸው ልክ እስከምን ድረስ ነው የሚለውን እሱን በቦታው የነበረ ሰው ሊናገር ይችላል። እንደዚህ አይነት ተሳትፎ እንደነበረው ግን ያው ሁላችንም የምናውቀው ነው። ከዛ በኋላ ማለትም ህወሓት ከዚህ እስከ ደብረ ሲና ደርሶ ከዛ እንደገና ተባሮ ቆቦን አልፎ አላማጣ አካባቢ እስከዛ ከተገፋ በኋላ ያው ጦርነቱ ባለበት ወታደሩን ባለበት ይቁም ከተባለ በኋላ የተለያዩ እርምጃዎች በፌዴራልም በክልል መንግስታትም ሲወሰድ እንደነበረ እናስታውሳለን። ለዚህ ደግሞ አንደኛው መነሻ የሆነው የተዘጋጀ ሰነድ ነበረ። ድህረ ጦርነት ላይ የነበረው ሁኔታ በምንድን ነው መፈታት ያለበት ተብሎ አማራ ክልል ላይ እንደ ስጋት ታይቶ የነበረው ፋኖ ነው። ፋኖ ላይ ጠበቅ ያለ እርምጃ መወሰድ አለበት የሚል አቅጣጫ ከፌዴራል ተነስቶ እስከ ክልል ድረስ ወርዶ በጣም ብዙ አስተዋጽኦ በህልውና ዘመቻው ብዙ አስተዋጽኦ የነበራቸው ሰዎች፣ ምሁራን ሳይቀሩ፣ የፖለቲካ ሰዎች፣ ወታደሮች፣ ፋኖች ብዙ ታስረው እንደነበሩ ሁላችንም እናስታውሳለን። ይህን ህግ ማስከበር እየተባለ ማለት ነው። የአማራ ክልል ልዩ ኃይል ዋና አዛዥ ጀነራል ተፈራ ማሞ ጨምሮ ሌሎች በሱ ስር የነበሩ በጣም በርካታ ፋኖዎች፣ የልዩ ኃይል አባላት፣ የአብንን አመራር አባላት፣ ህዝብ ሲያንቀሳቅሱ የነበሩ ብዙዎቹ ታስረው ከ5,000 የማያንስ ህዝብ ታስረው እንደነበረ ሁላችንም እናስታውሳለን። መምህራን፣ የዩኒቨርሲቲ መምህራንም ታስረው እንደነበረ እናስታውሳለን። ከነዚህ ተፈላጊዎች መካከል አንደኛው ዘመነ ካሴ ነበረ። ብዙዎቹ እየታሰሩ ከተወሰነ ጊዜ በኋላ የተለቀቁ አሉ። እስካሁንም ያልተፈቱም አሉ። እስካሁን ያልተፈቱም አሉ። እነ ዘመነ ካሴ ደግሞ ተፈላጊ ሆኖ ነገር ግን እስካሁን ድረስ እስከ ዛሬ ድረስ መንግስት እየፈለገው ነገር ግን እሱ ሳይገኝ ቆይቷል ማለት ነው። እንግዲህ ከብዙ ጊዜ በኋላ ማለት ነው ዛሬ በቁጥጥር ስር ውሏል ተብሏል። ስለዚህ እንግዲህ እንዴት በቁጥጥር ስር ዋለ ምናምን የሚለው እሱ ወደፊት እውነቱ የሚረጋገጥ ይሆናል። እንግዲህ የክልሉ ፖሊስ ኮሚሽን ያወጣው መግለጫ የሚለው ባህር ዳር ከተማ በአንድ ግለሰብ ቤት ተደብቆ አገኘሁት ነው የሚለው። እንዴት እዛ ቤት ገባ ምናምን የሚለው እሱ ወደፊት የሚጣራ ሊሆን ይችላል። እውነት ተደብቆ ነው ወይ የሚለውም ሌላ፣ በሌላ በኩል ደግሞ አንዳንድ ግለሰቦች ደግሞ የለም እሱ ለድርድር ሄዶ እያለ ከክልሉ መንግስት ጋር ለመነጋገር ሄዶ እያለ ነው እዛው ነው የክልሉ መንግስት ይህንን ድርድር አፍርሶ ነው የያዘው ብለው የሚገልጹም አሉ። ስለዚህ እንግዲህ እውነተኛውን ነገር ወደፊት የምናውቀው ነው የሚሆነው። ግን ድርድር ከመንግስት ጋር ያለውን ለመነጋገር ወይም ለመደራደር ወደ ባህር ዳር አቅንቶ በዛው ተይዞ ከሆነ ይህ በጣም የሚያሳፍር ነገር ነው። ይህንን ለመነጋገርና ለመደራደር የጠራውን ፋኖ የጠራውን የህዝብ ልጅ ማሰር በጣም ትክክል አሳፋሪ ነው። እንደዛ ሆኖ ከሆነ ማለት ነው። ከዛ ውጭ እንግዲህ በተደጋጋሚ እንደሰማነው ሲዋጋ ነበረ። በተለያዩ የራሱን ዘመነ ከራሱን ፋኖዎችን ይዞ በቃ አልያዝም፣ ተገቢ እንድያዝ የተፈለኩበት ምክንያት ወይም ወንጀለኛ አይደለሁኝም በማለት ራሱን ሲከላከል ቆይቷል ይህንንም ብዙ ጊዜ ሰምተናል። ብዙ በዚህ መሀል ደግሞ በመንግስትም በዘመነ በኩልም በጣም በርካታ ጉዳት እንደነበረ፣ ብዙ ነገር እንደነበረ፣ እናቱም መነኩሴ እናቱም ተንገላተው እንደነበረ በተለያዩ ጊዜ ሰምተናል። እንግዲህ ይሄ ያለፈውን ነገር እሱን ለጊዜው በሀሳባችን እንያዘው። ለምንድን ነው እሱ እንደዚህ የተፈለገው የሚለው እንግዲህ አንድ ጠንካራ አቋም በተደጋጋሚ ሲገልጹት የምንሰማውን የአማራ ህዝባዊ ኃይል ወይም ፋኖ ማደራጀት እሱ ብዙ የተወደደ አይደለም፣ በጣም የተጠላ ነው። እንዲቆም ብዙ ጥረት ተደርጎበታል። ነገር ግን ፋኖ ግን የነበረውን አስተዋጽኦ በጦርነት ወቅትም ሆነ ከዛ በኋላ አሁንም በሚደረገው ጦርነት ምን ያክል አስተዋጽኦ እንዳለው የሚታወቅ ነው። እንግዲህ ህዝባዊ ኃይል ወይም ፋኖን ነው ጠላት ያደረጉት ወይስ ዘመነን እንደ ግለሰብ የሚለው እሱ ራሱን የቻለ እንግዲህ መንግስት አንድ ግለሰብ ለስልጣኔ ያሰጋኛል፣ ይቀናቀነኛል፣ ይገዳደረኛል የሚለውን ኃይል የተለያዩ ስም በመስጠት ለማሸማቀቅ ወይም ደግሞ ከትግሉ ለማደናቀፍ ወደኋላ አይልም። ይሄ ይታወቃል። ዘመነ ለምንድን ነበር ይህን ያክል የትኩረት ማዕከል የሆነው? በእርግጥም እንኳን ዘመነ ይቅርና የአንድ የልዩ ኃይል አዛዡን ጀነራል ተፈራ ማሞ ታስሮ እንደነበረ እሱን ያሰረ እስከ ጦርነቱ ህወሓት በከፈተው ጦርነት ብዙ መስዋዕትነት የከፈሉ የልዩ ኃይልን ህዝብን ሲያንቀሳቅስ የነበረን አዛዥ ያሰረ መንግስት ዘመነ እንዲህ ተዋዋል ብሎ ተብሎም አይታሰብም። በእርግጥ ዞሮ ዞሮ ግን መፍትሄው ይሄ ነው ወይ? የዘመነ መታሰር ወይም መያዝ የሚያመጣው መፍትሄ የሚፈታው ችግር አለ ወይ? አሁን በአማራ ክልል መንግስትና በፋኖ መካከል ያለው ችግር እንግዲህ ልዩነት ልንለው እንችላለን። የአካሄድ ልዩነት ልንለው የሚፈታው ግለሰብ ፋኖችን በማሰር በማሳደድ ነው፣ እነሱን በመያዝ ነው። ያ የችግሩ መፍትሄ ሊሆን ይችላል። Okay፣ የአንድ ክልል መንግስት እንደ መፍትሄ ይቀናቀኑኛል፣ ይገዳደሩኛል የሚላቸውን ማንኛውንም አካላት ማፈን፣ ማሰር፣ ሌላም እርምጃ ሊወስድ ይችላል። ያ ለአንድ ክልል መንግስት ምናልባት ለህልውናው መፍትሄ መስሎ ሊታየው ይችላል። ለህዝብስ? ለህዝብ ግን ቅሬታው ምንድን ነው? ህዝቡ በክልሉ መንግስት ላይ ብሎም በፌዴራል መንግስት ላይ የነበረው ቅሬታ ምንድን ነው? መሰረታዊ ቅሬታው አንደኛ በህወሓት የደረሰበት ጥቃት፣ ብዝበዛ፣ ያ ሁሉ ነገር ውድመት፣ ያ ውድመት በበቂ ሁኔታ አለመካሱ፣ በበቂ ሁኔታ ወደነበረበት አለመመለሱ፣ ከዛ ይልቅ የአጥፊውን የህወሓትን የእሱን አመራሮች መፍታት፣ ከዚህ በባሰ ደግሞ በዛ በህልውና ዘመቻ ስንትና ስንት መስዋዕትነት የከፈሉ ፋኖችን፣ ግለሰቦችን፣ ህዝብን ሲያነቃቁ የነበሩ ምሁራንን ማሰሩ በጣም ያ ነገር ህዝብን አስቆጥቶታል። ህዝብ ራሱ ነፃ እወጣለሁ ሲል መልሶ ራሱን መስዋዕት አድርጎ ያቆመውን ህዝብ እነዚህ ፋኖች ህዝብን ብቻ ሳይሆን መንግስትንም ታድገውታል። ምንም ጥርጥር የለውም። በተደጋጋሚ የታመነ ጉዳይ ስለሆነ ይሄ አያከራክርም። ጭራሽ ለህዝቡ የተለየ ነገር ማድረግ ሲገባው ይልቁንም ዋና መሪዎቹን በማሰር ነው ህዝቡን ጭራሽ ወደ ሌላ በደል ሄደው ማለት ነው። ይህ ትክክል አልነበረም። የመወገዝ ያለበት ነገር ነው። ከዛ ይልቅ ደግሞ ማሳደድ፣ እነዚህ ፋኖች እየተሳደዱ ብዙ ብዙ መከራ ተቀብለዋል፣ ታስረዋል፣ እስካሁንም ያልተፈቱም አሉ። ይሄ ለምንድን ነው እንግዲህ ባለፈው ብርጋዴር ጀነራል ተፈራ ማሞ ታስረው ከተፈቱ በኋላ የተናገሩት ነገር ነበር። ምንድን ነው መፍትሄ እንደ ህዝብ የአማራ ህዝብ ምንድን ነው መፍትሄው ተብለው ለቀረበላቸው ጥያቄ ህዝቡን መሪውን መምረጥ አለበት፣ መሪውን መምረጥ አለበት። ለህዝቡ ለራሱ ህልውናውን የሚያስጠብቅለት ወደፊትም ከሚመጣ ጥቃት ሊከላከልለት የሚችል መሪ መፍጠር ይገባዋል ብሎ ነበር የተናገረው። እንደዛ ካልሆነ የማንም ጠላት መጫወቻ፣ የህወሓት የወያኔ መጫወቻ ነው የሚሆነው እንዳለው ያው ባለፈው ዓመት እንግዲህ ተባረሩ ተብለው ቆቦን አልፈው ያው አለማጣ ሳይደርሱ ዋጃን እዛ አካባቢ እንዲቆም ተደረገ። መልሶ በስንተኛ ወሩ ይሄ ጥቃት መልሶ አሁን የቆቦ ሕዝብ ምን አይነት መከራ እየከፈለ እንዳለ ሁላችንም የምናውቀው ነው። መላው የአማራ ሕዝብ ማለት ነው። ይሄ ነገር ለምን ሆነ ስንል በቂ የሆነ የፖለቲካ ውሳኔ መወሰን የሚችል ወይም ደግሞ የህዝብን ትክክለኛ ስሜት ወይም ለህዝቡ የሚገባውን ጥበቃ ለማድረግ ዝግጁነት ያለው ክልላዊ መንግስት ባለመኖሩ ነው። ክልሉን የሚመራው የአማራ ብልጽግና በተለይ በጣም እዚህ በኩል ላይ በጣም የተወቀሰበት ነገር እንዳለ ነው። እንግዲህ በዚህ የሁሉ ሁኔታ ባለበት፣ የሁሉ ምስቅልቅል ባለበት ነው እንግዲህ ዘመነ ካሴ ሲታደን የነበረውም ዛሬም በቁጥጥር ስር ዋለ የተባለው። ብርጋዴር ጀነራል ተፈራ ማሞ የተናገሩትም እነ ዘመነ ካሴን ማሳደድ መፍትሄ አይሆንም፣ ይልቁንም በሽምግልና በንግግር መፍታት ነው የሚበጀው ብሎ በግልጽና በግልጽ አስቀምጠውት ነበረ። ትክክል ናቸው ጀነራል ተፈራ ማሞ። እስኪ የትግራይ ህዝብ አሸባሪ ተብሎ የተፈረጀውን የህወሓትን መሪዎች አሳልፎ ሰጥቷል። የትኛውን ግለሰብ ነው አሳልፎ የሰጠው? ትክክል አልነበረም። በእርግጥ ግን በመንግስት ደረጃ ይፈለጋሉ ተብለው አሁን ድረስ ክሳቸው የታዩት እነ ደብረጽዮን፣ እነ ታደሰ ወረደ፣ እነ ጌታቸው ረዳ አብዛኞቹ ወንጀል ክስ ተመስርቶባቸው የወንጀል ክሳቸው በሂደት ላይ ነው ያለ። እነሱን አሳልፎ የሰጠ ህዝብ አለ? እነሱ በመንግስት የሚፈለጉ ናቸው። የአሸባሪ ድርጅት መሪዎች ናቸው። በአዋጅ ነው እነሱ አሸባሪ የተባሉት። እነዚህ እነ ዘመነ ካሴ የአማራ ህዝብ ለህልውና ዘመቻ ይውጣ ይዘጋጅ ተባለ። የራሳቸውን አደረጃጀት ይዘው ህወሓት ወያኔን ለመፋለም ህዝባቸውን ለመታደግ ወጥተዋል። የዘመቻቸው መጠን እስከምን ድረስ ነው የሚለው እሱን እንግዲህ በቦታ ያለ እሱ ይናገረው። ሆኖም ግን ጥሪን ተቀብለው ወጥተዋል። ከዛ በኋላ የፈጸሙት ወንጀል አለ ወይስ የለም? እሱ በእርግጥ መጣራት የሚገባው ነገር ነው። ካለ እሱ ወደፊት የሚረጋገጥ ነገር ነው። ዞሮ ዞሮ ብዙዎች ሲሳደዱ የነበሩ ፋኖዎች የተያዙም አሉ። ዘመነም ከብዙ መሳደድ በኋላ ተይዟል ተብሏል። እንግዲህ ዛሬ ማሳደዱ መፍትሄ ነበር ወይ? በእርግጥም አልነበረም። እንደዚህ ከአሸባሪ ድርጅት ጋር ለመነጋገር ለመደራደር የተቀመጠ መንግስት ኑ አብራችሁኝ ከጎን የሆኑና ተዋጉ ብሎ በአዋጅ የጠራቸውን ኃይሎች እንዴት ማሳደድ ሊታሰብ ቻለ? ከማሳደድ ይልቅስ ህግ ማስከበር ምናምን ብሎ ከማሳደድ ይልቅ መጀመሪያውኑ ቁጭ ብሎ ነገሮችን መፍታት አይቻልም? መሆን የነበረበት ያ ነው። ማሰር፣ ማሳደድ፣ ሌላም ነገር ማድረግ መፍትሄ ሊሆን አይችልም። መጀመሪያ አቅርቦ መነጋገር የፖለቲካ ትልቁ የሰለጠነ መፍትሄ የሚባለው ማሰር ሳይሆን ቁጭ ብሎ በጠረጴዛ ዙሪያ መነጋገር ነው። መሆን የነበረበት ያ ነው። ተጠርጥረው በወንጀል ትፈለጋላችሁ፣ ተጠርጥረው ከሆነ እንደዛ የሚል ነገር እስኪ መጀመሪያ ወደዛ ከመሄዳቸው በፊት እስኪ ያነጋግሯቸው። የፖለቲካ ልዩነት ነው ይሄ። ምንም ወንጀል ይስሩ አይስሩ እሱ ሌላ መጣራት የሚችል ፍሬ ነገር ነው። እሱ ግን የፖለቲካ ልዩነት እንደሆነ ግልጽ ነው። እነ ዘመነ ካሴ ያቋቋሙት የአማራ ህዝባዊ ኃይል ለአማራ ህዝብ መፍትሄ ይሆናል ብሎ ያመኑበትን ነገር አቋቁመዋል። ግን የክልሉን ገዢ ፓርቲ በፍጹም ይቃወሙ እንደነበር ያው ከንግግራቸው መረዳት ይቻላል። ያ ምናልባት ያ ነው እንግዲህ አንደኛው የፖለቲካ ልዩነት። የአማራ ብልጽግና አይ እነዚህ ኃይሎች ለእኔ ለስልጣኔ ለህልውና አደጋ ናቸው ብሎ ፈርጇል። በቃ ያ ነው ወደዚህ ደረጃ እንዲደርስ ያደረገ። ነገር ግን ይህ የፖለቲካ ልዩነት መፈታት የነበረበት በምንድን ነው? በማሳደድ በማሰር? ዘመነ ስለታሰረ ዛሬ ችግር ይፈታል ማለት ነው? አይደለም። ከዚህ በተጨማሪ እንግዲህ አንድ ግለሰብ ደጋፊም ነቃፊም አመስጋኝም ኮናኝም ይኖረዋል። የእሱ መታሰር ብዙዎችን ሊያስቆጭ ይችላል። የእሱን ደጋፊዎች ሊያስቆጭ ይችላል። ግን ማንም ግን ሊረዳ የሚገባ የፖለቲካ ልዩነት፣ የአስተሳሰብ ልዩነት በማሰር ሊፈታ አይችልም። የማንስማማበትን የተቃወመ በሀሳቡ ያልተስማማነውን ሰው ሁሉ ይታሰር ሲታሰር ደስ የሚለን ከሆነ ይሄ ትክክለኛ አስተሳሰብ አይደለም። ሲጀመር ዛሬ መታረም ያለባቸው አንዳንድ ነገሮች አሉ። እሱ ስለታሰረ መደሰት ምንም የሚያስደስት ነገር አይደለም። በቃ የእሱ መታሰር የሚያስደስታቸው አካላት ካሉ ማለት ነው። Never በዛ በምንም ታምር ማሰብ የለባችሁም። የፖለቲካ ልዩነት ካለ የፖለቲካ ልዩነቱን በንግግር መፍታት፣ ያ የሰለጠነ የፖለቲካ አስተሳሰብ አካሄድ ማለት እሱ ነው። መንግስትም ወደ ማሰር ከመሄድ ይልቅ እንዴ ከአሸባሪ ድርጅት ከህወሓት ጋር እኮ ቁጭ ብሎ ለመነጋገር እኮ ያለ ምንም ቅድመ ሁኔታ እነጋገራለሁ ያለ መንግስት እኮ ነው። እንዴት ነው በህልውና ዘመቻ ጠርቷቸው ሲዋጉ ለነበሩ ኃይሎች ቁጭ ብሎ መነጋገር ያቃተው ለምንድን ነው? ወደ ማሰር ምን አመጣው? ለምን ቁጭ ብሎ አይነጋገርም ነበር? የክልሉ መንግስት ቢሆን መሆን የሚያዋጣው መሆን የነበረበት ያ ነው፣ ግን አልተደረገም። እሱ ያሳዝናል። አሁንም እንደሚባለው ለንግግር ለድርድር ተጠርቶ ያንን ቃል ታጥፎ ከሆነ በጣም ይሄ አስጸያፊ ነው። ደግሞ ይሄ የአንድ መንግስት እኮ ያወጣው አንድ ንጉስ እንግዲህ በፊትም በድሮ ስርዓትም አንድ ንጉስ የተናገረው ነገር እኮ በቃ አለቀ ደቀቀ በቃ። ያንን አጥፈው ከሆነ በጣም በጣም አስጸያፊ ነገር ነው። ነገ ማንስ ነገም እኮ እነዚህ ከስልጣን ይወርዳሉ። ትክክል አይደለም። ንግግርና በድርድርና በሽምግልና በመነጋገር ያሰበ አካል ያንን ቃሉን ማክበር አለበት። እንግዲህ አንድ እኔ መናገር የምፈልገው ነገር አለ። ብዙዎችን ላያስደስት ይችላል እኔ የምናገረው ነገር። ዛሬ ዘመነ ካሴ በመንግስት ሲፈለግ ነበረ፣ ሲሳደድ ነበረ፣ ሲታደን ነበረ። አንዳንዶቹ አሰይ የበላይ ዘር በላይ ዘለቀ ዘር እንዴት እጁን ይሰጣል እያሉ መያዝ የለበትም እያሉ ሲናገሩ የነበሩ ብዙዎች አሉ። የእነሱን ሀሳብ እኔ ከመሰላቸው እንትን እንደኔ ግን እሱ በመንግስት የሚፈለግ ትፈለጋለህ ተብሎ ከሆነ፣ ተጠርጥረሃል ተብሎ ከሆነ፣ እርግጥ የተጠረጠረውን ሰው ፈልጎ መያዝ የመንግስት ግዴታ ነው። ዘመነ ካሴ እጁን ቢሰጥ እና የሚፈለግ ከሆነ okay ቀርቤያለሁ፣ ምንድን ነው የሚፈለገው? ክስ የሚቀርብብኝ ከሆነ ክሱን መከላከል ይችላል። ይህንን እድል አልተጠቀመበትም እሱ። ምክንያቱም ብዙዎች እኮ እኔም መታሰሩ ትክክል ነው ወይም ምናምን እያልኩኝ አይደለም። ምናልባት ግን አንድ መፍትሄም ሊሆን ይችላል። ለተቀረበበት ለተጠረጠረበት ነገር ቀርቦ ንጽህናውን ማረጋገጥ ራሱን የቻለ አንድ ትግል ነው ብዬ አምናለሁኝ በግሌ። ታላላቅ ሰዎች እኮ የምናውቃቸው ሰዎች ታስረዋል። ጀነራል ተፈራ ማሞ አንድ ሁለት ጊዜ ታስሯል፣ ታስሮ ተለቋል። ሌሎችም የአማራ ህዝባዊ ኃይል ፋኖ እዛ ላይ በብርቱ የሚሳተፉ ጥሩ ጥሩ ተሳትፎ ያላቸው ልጆች ታስረው ተፈተዋል። መታሰር አልነበረባቸውም መጀመሪያው። ምክንያቱም የሰሩት ወንጀል ካለ ያ ተጣርቶ ነበር መታሰር የነበረባቸው። ታሰሩ፣ የተወሰነ ጊዜ ትክክል አልነበረም። መጀመሪያውንም የፖለቲካ ልዩነት ስላለው ነው እነዚህን ግለሰቦች ያስሯቸው የነበረው። ግን የፖለቲካ ልዩነቱ ግን እነሱ ስለተፈቱ ግን ይፈታል ማለት አይደለም። ማሰሩ መፍትሄ አይደለም። የፖለቲካ መፍትሄ ተገኝቶ አይደለም የተፈቱትም። ምናልባት የህዝብ ጫና ስለበረታበት ሊሆን ይችላል። ምናልባት ምንም ነገር ስላላገኘባቸው ነው።
ዘመነ የሚፈለግ ከሆነ okay ምንድን ነው የተፈለግኩበት ብሎ ቀርቦ ራሱን መከላከል ይችላል። አሁን ይህንን እንደ አንዳንድ ግለሰቦች የኔ አስተሳሰብ የማይስማማችሁ ጭራሽ ሌላም ነገር የምታስቡ የመሰላችሁን ሀሳብ ማራመድ ትችላላችሁ። የኔ ግን የኔ አመለካከት ይሄ ነው። መዋረድም አይደለም፣ መታሰር መዋረድ አይደለም። መታሰር ለህዝብ ጥቅም የምታገል ህዝብ ሊታሰር ብዙ ነገር ሊል ይችላል። ቀርቦ ንጽህናውን ማረጋገጥ ይበልጥ ደግሞ እምነት ይበልጥ ደግሞ መከበርን በግለሰብ ደረጃ ይበልጥ መከበርን መወደድን ያገኙበታል። መንግስት ደግሞ ያለ አግባብ አሰራችሁ ተብሎ የበለጠ እንደውም የፖለቲካ ኪሳራ ሊደርስበት ይችላል። ያለ አግባብ ይህንን እያደረገው ከሆነ ማለት ነው። ይሄ መሆኑ ብዙ ነገር ችግሮችን ሊያቃልል ይችላል የሚል እምነት አለኝ በግሌ። ያለው መሀል መሀል ኢትዮጵያ ነው፣ መሀል ጎጃም ነው። በተለያዩ በዚህም በዛም እያለ ነው የሚንቀሳቀሰው። የክልሉ ህዝብ ማነው የክልሉ መንግስት በሚያስተዳድረው ያውም ከዋና ከተማ በተወሰኑ ኪሎ ሜትሮች ዙሪያ ነው የሚኖረው እንግዲህ የቆየው። በዚህ በአንድ በዚህ ወረዳ በዛ በመራዊ ወይም በዛ በዛ ሄደ በጥቂት ኪሎ ሜትሮች ከ100 ከ200 ኪሎ ሜትር ራዲየስ በማይርቅ ቦታ ነው የሚኖረው። እስከ መቼ እስከዛ ይኖር ነበር? የሆነ ቀን ላይ ሊያዝ እንደሚችል መገመት ይቻላል። ይልቅ መንግስትም እነዚህን ጎላ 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 ያሉ ሰዎችን ማሳደዱ ምንም አይነት ትርፍ አያመጣለትም ራሱን ከማስጠላት ባለፈ። ይልቅ ልዩነት ካለ ልዩነት መፍታት። በዋናነት የአማራ ህዝብ የተጋረጠበት የህልውና አደጋ አለ። ህወሓት ይኸው እየበዘበዘው ነው እስካሁን ድረስ በፈለገው ጊዜ እየገባ ስንት ነገር እያደረሰበት ነው። ወለጋ ላይ የሚሆነው ነገር እናውቃለን። እንዲህ አይነት ስንት የህልውና ትግል ስንት የፖለቲካ ትግል የሚያስፈልገው ህዝብ እርስ በእርሱ ውስጥ ለውስጥ መናቆር ተገቢ አልነበረም። ያሉትን ልዩነቶች ፈቶ መፍታት እንኳን የማይቻላቸውን ደግሞ በልዩነት ይዞ መቀጠል ይቻል ነበር። ያ ግን አልተደረገም። ይልቅ እነዚህ ጥሩ ተሳትፎ ያላቸውን ሰዎች ለማሰር መሯሯጥ ምንም የሚያስገኘው ምናልባት የተወሰኑ አለቆችን ሊያስደስት ይችላል። ነገር ግን በቋሚነት ስንመለከተው ግን ኪሳራ ነው እንጂ ምንም አይነት ትርፍ የለውም። በዚህ በእርግጠኝነት መናገር እችላለሁ። ስለዚህ በዚህ በዘመነ መስመር ያሉ ብዙዎች አሉ። ብዙዎች የራሳቸውን የግል ህይወት ትተው ለህዝብ ብለው የሚዋጉ እስካሁን አሁን ድረስ በውጊያ መሀል ያሉ በእሳት ወላፈን ያሉ ስንት ስንት ፋኖዎች አሉ። ስማቸውን ብዙዎች ስለሆኑ የማን ስም ተነስቶ የማን ስም ይተዋል? ብዙዎች አሉ። እነዚህን ኃይሎች መደገፍ እንጂ እነሱን ማሳደድ በምንም ታምር መፍትሄ ሊሆን አይችልም። እንደውም የውድቀት ዋዜማ ነው ሊሆን የሚችለው። ዞሮ ከነዘመነ አይነት ጋር ያሉ ኃይሎች ጋር ያሉ ግለሰቦች፣ ቡድኖች ጋር ሊፈታ የሚችለው ልዩነት በንግግር በውይይት ነው። በምንም ታምር በማሰርና በማሳደድ ሊፈታ የሚችል ችግር የለም። ሌላው የፖለቲካ ድራማ ነው፣ ምንም የማይጠቅም፣ ምናልባት ለተወሰነ ወንበርን ለማስጠበቅ ሊጠቅም ይችላል። ከዛ ያለፈ ግን ምንም የሚፈይደው ነገር የለም። በማሰር ምንም ቅራኔን ማስፋት ነው የሚሆነው። እዚህ ላይ ልዩነት ደግሞ ለማስፋት ዘመንን ደግሞ የማይወደው ይኖራል። ማለት በአቋሙ፣ በአሰራሩ፣ በብዙ ነገሩ፣ በፖለቲካ ዝንባሌው የማይወደው ይኖራል። እና እነዚህ እናንተ ግለሰቦች ደግሞ በእሱ መታሰር ምንም ልትደሰቱ አይገባችሁም። እንደዛ ከሆነ በጣም ይሄ በጣም ከመንግስት አሁን እያሳደደ ከሚያስረው መንግስት በምንም ታምር የምትለዩበት አግባብ አይኖርም። በምንም ታምር ልዩነት እኮ ግለሰብ ከመንግስት ጋር ሳይሆን ግለሰብ ከግለሰብ፣ የተወሰኑ ቡድኖች ከተወሰኑ ቡድኖች ጋር የሀሳብ፣ የአሰራር፣ የአካሄድ ልዩነት ሊኖራቸው ይችላል። ያንን ልዩነት ማጥበብ ነው ብልህነት ፖለቲካ ማለት። ያንን ልዩነት ከማጥበብ፣ ልዩነቶችን ከማቻቻል ይልቅ በመታሰሩ የምትደሰቱ ካላችሁ በጣም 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 አሳፋሪ ነው። ፍጹም ፍጹም ትክክል አይደለም። ስለዚህ እንደዚህ አይነት አስተሳሰብ ያላቸው መታረም አለባቸው ብዬ ነው የማስበው። እንደውም ያለአግባብ ታስሮ ከሆነ ያለአግባብ መታሰርን ማውገዝ አለብን። ወይም ደግሞ ለእሱ የሚበጀውን ምክር ልንሰጥ እንችላለን። ለመንግስት የሚበጀውን ምክር ልንሰጥ እንችላለን እንጂ እሱ ስለታሰረ የምትደሰቱ ካላችሁ ብትደግፉትም ባትደግፉትም ትክክል አይደለም። እንደ አማራ ሕዝብ ደግሞ እርስ በርሳችሁ ስንት የጋራ ጠላት ህዝብ የህዝብን ህልውና የሚፈታተን ኃይል ስንት ነገር እያለ፣ የምንታገለው ስንት ነገር እያለ እርስ በርስ መጓተትና መጠላላት ግን ያ ትክክል አይደለም፣ መታረም ያለበት ነገር ነው። ይሄ ልዩነቶችን ማጥበብ ነው እንጂ ማስፋት ተገቢ አይደለም። ይልቁንስ ለህዝባችን ምን አይነት መሪዎች ነው የሚያስፈልጉት? በምን አግባብ ነው ጥሩ መሪዎችን ማውጣት የሚቻለው የሚለው ላይ በመነጋገር ነው ሊፈታ የሚችለው ችግሩ። መወያየት ሊያሳስበን የሚገባው የአንድ ግለሰብ መታሰር ወይም መፈታት፣ በሀሳብ የማንስማማበት ግለሰብ መታሰር ወይም መፈታት ሳይሆን የራስን ጥቅም እንዴት ነው ማስከበር የሚቻለው? ጥሩ መሪ እንዴት ነው ማውጣት፣ የህዝብን ህልውና ሊታደግ፣ የህዝብን መሰረታዊ ችግሮች ተረድቶ ያሉበትን ፈተናዎች ተረድቶ እነዛን ፈተናዎች መቋቋም የምንችልበትን መንገድ እንዴት ነው ማበጀት ያለብን? ምን አይነት አመራር ያስፈልገናል? በዚህ ላይ ነው መነጋገር የሚያስፈልገው። ይሄ እዚህ ላይ ነው መጨቃጨቅ መነጋገርም ካስፈለገ አጀንዳው ሊሆን የሚገባው ይሄ ነው እንጂ ታሰሩ ማዘን፣ ተፈቱ መደሰት፣ ታሰሩ መደሰት፣ ተፈቱ ማዘን፣ ይሄ ሊሆን አይገባውም። ምንጊዜም ቢሆን የራስን ጥቅም የራስን ቋሚ ጥቅም እንዴት ነው ችግሮቻችን ፈተን፣ እንዴት ነው የተጋረጠብንን ፈተና በህብረትና በአንድነት ተቋቁመን ልንወጣው የምንችል የሚለውን ማሰብ ነው የሚገባው። ስለዚህ የአማራ ብልጽግናም ቢሆን ዘመነ ካሴን በማሰሩ ምንም የሚፈታው ችግር አይኖርም በእርግጠኝነት። ምናልባት የብዙዎችን ድጋፍ ሊያጣ ይችላል። እንደውም የብዙዎችን ድጋፍ ያጣል። እንደው እንኳን ትርፍ ሊያገኝ ይቅርና ማለት ነው። ያለውን ችግር ግን በንግግርና በውይይት ቢፈታ ስንት በጣም ሊደነቅ ይገባው ነበር። ከአሁን በፊት እኮ በጎንደር አካባቢ የሚንቀሳቀሱ ፋኖዎች እኮ ከመንግስት ጋር ከክልሉ መንግስት ጋር የተወሰኑ ጎንደር አካባቢ የተወሰኑ ልዩነቶች ነበሩ። እነዛ ችግሮች እኮ በውይይት እኮ ተፈተዋል። እንደምናስበው በውይይት በንግግር ተፈተዋል እኮ፣ ብዙ ችግሮች ተፈተዋል እኮ። እንደውም ከመንግስት ጋር አብረው እንዲሰሩ፣ ወንጀልን በመከላከል የህዝቡን አንድነት በማጽናት የሚመጣው ፈተናዎችን በመከላከል በኩል አብሮ ለመስራት እኮ በውይይት እኮ የተፈታ ችግር አለ። እንደ ዘመነ ካሴ እና የሱ ቡድኖች እንዴት ከሌላው የተለየ አይደለም። በውይይት የሚፈታ ችግር ነበር። አሁንም መታሰሩ መፍትሄ ያመጣል የሚል እምነት የለኝም። ጊዜው ገና ገና እንደውም ጊዜው እየተጀመረ ነው ለመነጋገር። እስካሁኑ ማሳደዱ እሱን አሁንም ጊዜ አለ። አሁንም ቀጥታ ወደ እስር ወደ ምናምን ከመሄድ በፊት አሁን በህግ ጥላ ስር ነው ያለ። በህግ ጥላ ስር መሆኑ አንድ ነገር ነው። በቃ አለቀ። ዘመነም አሁን already በህግ ጥላ ስር ነው ያለ። ያንን ነገር በቃ የግድ መቀበል ያስፈልጋል። ምንም ይሁን ብር በቃ አሁን በህግ ጥላ ስር ነው ያለው። ነገ ወይም ዛሬ ፍርድ ቤት ይቀርባል።
ሙያ ያላችሁ ሰዎች በጥብቅና ልትቆሙለት ትችላላችሁ፣ ልታገለግሉት ትችላላችሁ። በመጠየቅ አይዞ በማለት በርታ በማለት ልታግዙ ትችላላችሁ። ከመንግስት ጋር ያለው ልዩነት ደግሞ በእስር እና በማሰር እንደማይፈታ ይልቁንስ በመነጋገር መፈታት እንደሚገባው ደግሞ ምሁራን፣ የፖለቲካ ሰዎች፣ አክቲቪስቶች፣ ደህና ነፍስ ያላችሁ አክቲቪስቶች ካላችሁ መናገር ትችላላችሁ። እኔ በቅርብ ብሆን ኖሮ ለዘመነ በጥብቅና ልቆምለት እችላለሁኝ፣ አገለግለዋለሁ በሙያዬ በቅርብ ብሆን ኖሮ ማለት ነው። በዚህ መልኩ አሁን ካለበት ቦታ በአግባቡ ክስ የሚቀርብበትም ከሆነ እሱ የሚከላከልበትን ነገር ማገዝ ያስፈልጋል። ነገር ግን ልዩነቱ በማሰርና በመፍታት መካከል አይደለም፣ በመነጋገር የሚመጣ መፍትሄ ስለሆነ ያንን መፍትሄ ወደ መፈለግ ነው ማዘንበል ያለብን ብዬ በግሌ አምናለሁ። አይ መነጋገር መደራደር መፍትሄ አይደለም የሚል አካል ካለም ደግሞ የሚያስበው አማራጭ ካለው ደግሞ ያንን አማራጩ ሊጠቀም ይችላል። ከዛ ውጭ ግን ታስሯል፣ በቃ ይህንን ተይዟል፣ በቁጥጥር ስር ውሏል። ስለዚህ ቀጣዩ ነገ ፍርድ ቤት ይቀርባል በእርግጠኝነት። አይዞህ በሉት። ሙያ ያላችሁ በሙያ ልታግዙ ትችላላችሁ። ከመንግስት ጋር ያለው ነገር ደግሞ የሀገር ሽማግሌዎች፣ የፖለቲካ ኃይሎች፣ ባለሀብቶችም ልትሆኑ ትችላላችሁ። ሌሎችም ጋዜጠኞችም ያለውን ነገር ችግሩን በሚፈታ መልኩ ነው እንጂ ስኖት ሌላ ነገር በማራገብ የሚፈታ መፍትሄ የለም። በተደጋጋሚ ጊዜ መፍትሄዎች በንግግርና በፖለቲካ ውይይት መፈታት የሚችል ችግር ነው፣ የሚችል ነገር ነው። ይህንን እንደ አንድ አማራጭ፣ አይ የለም ታስሮ ዋጋውን ማግኘት አለበት፣ ያ በቀል ነው፣ ያ የፖለቲካ ስራም አይደለም። እንደዛ ብሎ የሚያስብ ካለ እዛ ላይ ትኩረት እንድናደርግ ይገባል እላለሁኝ በበኩሌ። እንግዲህ የህግ ሂደቱን ምንም ይሁን ምንም ያው የፖለቲካ ልዩነት ነው ይህንን ያመጣው። ታስሯል። እስኪፈታ ድረስ ልክ እንደ ማንኛውም ታሳሪ መብቱ እንዲጠበቅለት፣ በህግ እንዲዳኝ፣ ሌላ አይነት ጉዳት እንዳይደርስበት ልትከላከሉለት፣ ልትጠብቁለት፣ መብቱ ልታስከብሩለት ይገባል። የተጠረጠረበት ወንጀል ካለ ደግሞ መንግስትን እስኪ እናየዋለን እንግዲህ በምን አይነት እንግዲህ ህገ መንግስቱን በመናድ ምናምን የሚል አይነት ክስ ሊቀርብበት ይችላል። ህገ መንግስቱን ማን እየናደው እንዳለ ግን ይታወቃል። እንዲህ አይነት ያረጀ ያፈጀ ክስ የሚቀርብ ከሆነ በጣም እናዝናለን እኛ። አፉን እንዲህ ለማፈን ወይም ደግሞ ሌላ ነገር የሚደረግ ይሄ ዘላቂ መፍትሄ አይደለም። ህወሓትም እኮ አድርጎት አፍኖ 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 መጨረሻ ላይ የሆነውን ነገር እናውቃለን። ምንጊዜም ማፈን፣ ማሰር፣ ማሳደድ መፍትሄ ሊሆን አይችልም። ብዙም መከራ እያየ ያለው የአማራ ህዝብ ደግሞ የራሴ የሚላቸው የሚደግፋቸውን ነገ ጥሩ መሪ ይሆኑልኛል ብሎ የሚያስባቸውን ኃይሎች፣ ግለሰቦች ማሳደዱ ማሰሩ መፍትሄ ሊሆን አይችልም። ስለዚህ ያለውን ነገር ረገብ ተደርጎ ችግሩ የሚፈታበትን ነገር ነው ማበጀት ያለብን የሚል ሀሳብ ነው ያለኝ። ስለዚህ እንግዲህ ምን አይነት ክስ እንደሚቀርብበት የምናየው ይሆናል። መከላከል ነው። አሁን ማዘን ምን መደሰትም ያስፈልግ ማለት መደሰትም ነው። አንዳንዶች never የማንም መታሰር ሊያስደስተን አይገባም። ወንጀል ሰርተው በስንትና ስንት ወንጀል እነሱ ስንትና ስንት ወንጀል የሰሩ ሰዎች እነሱም ስለነሱ ህግ መከበር ማሰብ ሲገባን ከመንግስት ጎን ሆኖ ተሰልፎ ለተሳተፈ አንድ ግለሰብ መታሰር እንትን ሊለን አይገባም። ችግራቸው በቃ ከመንግስት ጋር ያለው ችግር በውይይትና በንግግር መፈታት አለበት። ይህንን ነው ልናስተምር የሚገባው። ይህንን ነው ጫና ማድረግ ያለብንም፣ ይሄ እዚህ ላይ ነው። የሚቀርበውን ክስ ደግሞ እናያለን። አይዞ ልንለው ይገባል። በቃ እንደ ማንኛውም ግለሰብ በቃ አንዴ ምንም መታሰር እኮ is nothing። በእርግጥ ፖለቲካ ውስጥ ለተሳተፈ ሰው፣ መንግስት ድረስልኝ ባለበት ቀን ተነስቶ ለተሰለፈ ኃይል መታሰር ያማል። በእርግጥ ለህሊና አይመችም፣ ይሰቀጥጣል፣ ይከብዳል። ይህንን ለመቀበል ያዳግታል። በእርግጥ ብዙዎቻችንም እንኳን ራሳቸውን አሳልፈው የሰጡ ይቅርና ስንት ነገር ያደረጉ ስለተናገሩ ብቻ ሲታሰሩ እንኳን በጣም ያማል። ህይወቱን አሳልፎ የሰጠ ኃይል፣ የሰጠ ቡድን ሲታሰር በእርግጥም ያሳዝናል። ልብ ያለ ይሄ አሁን የአሁን ጊዜ ክስተት ብቻ ሳይሆን ከአሁን በፊት በቃ ተመሳሳይ አይነት ስህተቶች ይሰራሉ። ጣሊያንን 5 ዓመት ሙሉ ሲያርበደብዱ የነበሩ አርበኞች እኮ ታስረዋል፣ ተንገላተዋል፣ ተሳደዋል፣ ተሰቅለዋል እኮ። ግን ህዝብ ፍርዱን ይሰጣል። የኋላ ኋላ ለታሳሪዎች፣ ለሚሳደዱት ለእነሱ የህሊና ቁስል ነው የሚሆነው። እነሱን ደግሞ እንኳን እሰይ ብለን ደግሞ ሌላ እንኳን ታሰሩ ብለን ሌላ በእነሱ ላይ በስሜታቸው ላይ ሌላ ጠባሳ ማስቀመጥ ተገቢ አይደለም። ሌሎች ደግሞ አጓጉል በጣም አንድ አጓጉል ደጋፊዎች ደግሞ አላችሁ። እናንተም ደግሞ ራሳችሁን ዞር ብላችሁ መመልከት ይገባችኋል። አንድን ህዝብ የሚያጠቃ ኃይል ህዝቡን በቀጥታ ማጥቃት እንኳን ባይችል መሪዎቹን እንዳይወጥ መሪ እንዳይወጣ በመጨፍጨፍ፣ ከላይ ከላይ ከስር ከስር በመጨፍጨፍ ወይም ከስር ከስር በመኮርኮም መሪዎች እንዳይወጡ ያደርጋሉ። ይህን ሁላችንም እናውቃለን። የእነሱን ግን ዓላማ ግን ለህዝብ በማሳወቅ ከእነሱ ጎን በመቆም ደግሞ ዓላማቸውን ግብ ማድረስ ይቻላል። ስለዚህ አጓጉል ደጋፊ ነን የምትሉም ደግሞ አጓጉል ደጋፊ ነን የምትሉ ደግሞ ድጋፋችሁን ደግሞ በልኩ አድርጉት። በደጋፊዎች እና በማይደግፉ በእናንተ መካከል የሚታይ ቅጥ ያጣ መጓተት ነው የሚያስጠላ። ልክስ ሁሉም ትኩረት ሊያደርግበት የሚገባው ችግር እዛ ላይ ትኩረት ማድረግ ሲገባ እርስ በጣም በጣም ቀፋፊ ነገር ነው። ምንጊዜም ቢሆን ስለኛ ከእንትን ከሚሉ ከእነሱ ጎን መሆን ሲገባ ጭራሽ በመጓተት ጊዜያችሁን የምታሳልፉ ሰዎች እናንተ አደብ መግዛት ይኖርባቸዋል ነው የምለው። ስለዚህ ያለውን የህግ ጉዳይ እንከታተል፣ ከጎኑ እንቁም፣ መንግስትንም በሚገባው ልክ እንተች። ችግሮች መፍትሄ የሚያገኙት በማሰርና በመፍታት ሳይሆን በጋራ እንደ አማራ በጋራ የጋራ በሆኑ ጉዳዮች ላይ በመነጋገር ችግር መፍታት የሚቻል የሚለውን እናስምርበት። ይህንን ለማለት ነው። ለዛሬው ያለኝ ዝግጅት ይህንን ይመስላል። እንግዲህ ይህንን ዝግጅት ከወደዳችሁት like አድርጉት፣ share አድርጉት፣ subscribe አድርጉ ከተመቻችሁ። በዚሁ ጉዳይ ላይ ግን ተደጋጋሚ ፕሮግራሞችን አቀርባለሁ። ለአሁኑ ያለኝ ዝግጅት ግን ይህን ይመስላል። በደህና ቆዩ።